ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ለሰራተኛው የደሞዝ ገቢ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን በድጋሚ ጥሪ አቀረበ። የኢሰማኮ ፕሬዝዳንት ካሳሁን ፎሎ ጥሪውን ያቀረቡት ተቋማቸው ዛሬ 20ኛውን መደበኛ ጠቅላላ ጉባኤውን ስታዲየም አካባቢ በሚገኘው የኦሮሞ ባህል ማዕከል ባካሄደበት ወቅት ነው። ጉባኤው የተጠራው ያለፈውን ጊዜ የስራ ክንውን በመገምገም በቀጣይ አቅጣጫ ለማስቀመጥ እንደሆነ ተገልጿል። በዛሬው ጉባኤ ላይ የተለያዩ ከመላው የሀገሪቱ ክልል የሚወከሉ ሰራተኞች ማህበራት መሪዎች እንዲሁም የሀገር ውስጥና የውጭ አጋር ማህበራት መሪዎች ታድመዋል። በጉባኤው መክፈቻ ላይ ካሳሁን ግጭትና ጦርነት የኑሮ ውድነቱን ያባባሰው በመሆኑ የሰላም ሁኔታው መፍትሄ እንዲያገኝ በተለያዩ ጊዜያት ጥሪ ቢያቀርቡም እስካሁን መፍትሄ አለመገኘቱን ጠቁመዋል። ይህም በዜጎች ላይ ከሚያስከትለው የህይወትና የአካል ጉዳት በተጨማሪ በሀገር ኢኮኖሚ ላይ የሚያሳድረው ጫና ቀላል የሚባል እንዳልሆነ ጠቁመው ሁሉም ወገኖች የሰላምን መንገድ እንዲመርጡ ጥሪ አቅርበዋል። በነበረው የኑሮ ውድነት ላይ በቅርቡ የተደረገው የኢኮኖሚ ፖሊሲ በዝቅተኛ የደሞዝ ተከፋይ ላይ ጫና እንዳያሳድር የተደረገው የደሞዝ ጭማሪ ቢደረግም የልማት ድርጅቶችና የግል ተቋማት የሚደርስባቸውን ጫና መቋቋም እንዲችሉ ዘንድ የተገለጸ ወይንም የታሰበ መፍትሄ አለመኖሩን ጠቁሟል። ኮንፌዴሬሽኑ ላለፉት ዓመታት ጥያቄውን ሲያቀርብ መቆየቱም የሚታወስ ነው። የኢሰማኮ ፕሬዝዳንት ከዚህ በፊት በተደጋጋሚ ኢሰመኮ ጠይቆ ምላሽ ያላገኘው ከደሞዝ ገቢ ግብር እንዲቀነስና ዝቅተኛ ደሞዝ ወለል እንዲወሰን ለጠየቀው ጥያቄ መንግስት አፋጣኝ ምላሽ እንዲሰጥ በድጋሚ ጥሪ አቅርበዋል። በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ጥላ ስር 1 ሚሊዮን ሰራተኞችን ያቀፈ 2300 መሰረታዊ የሰራተኞች ማህበራት አሉ። በግጭት ምክንያት ጉዳት በደረሰባቸው አምስት ክልሎች የወሳኝ ኩነት ምዝገባ ጽሕፈት ቤቶችን መልሶ ለማቋቋም የሚያስችል እቅድ መዘጋጀቱን የኢሚግሬሽንና ዜግነት አገልግሎት አስታወቀ። እቅዱ ከዓለም ባንክ ፕሮጀክት ጋር በመተባበር በግጭት ምክንያት ለተጎዱ አምስት ክልሎች የወሳኝ ኩነት ምዝገባዎችን መልሶ ለማደራጀት የሚያስፈልጉ የተለያዩ ግብዓቶችን ገዝቶ ድጋፍ ለማድረግ የሚያስችል እንደሆነም አስታውቋል። ክልሎቹ ትግራይ፣ ቤኒሻንጉል፣ አፋር፣ ኦሮሚያና አማራ ክልሎች መሆናቸውም ተመላክቷል። የእነዚህን ክልሎች የበላይ ኃላፊዎች፣ የሲቪል ምዝገባ ዳይሬክተር፣ የእቅድና በጀት ክትትል ግምገማ ዳይሬክተርና አጋር አካላት በተገኙበት በጋራ የትግበራ ዝርዝር እቅድ መዘጋጀቱን የኢሚግሬሽን ተቋሙ በኦፊሴላዊ ፌስቡክ ገጹ አስነብቧል። የተቋሙ ዋና ዳይሬክተር ጽህፈት ቤት ኃላፊ ተስፋዬ ወልዴ የክልሎቹን ጽህፈት ቤቶች መልሶ ለማደራጀት የሚያስፈልጉ ግብዓቶችን እንዲሁም በምዝገባ ወቅት ያለባቸውን ዋና ዋና ችግሮች በመለየት ከክልሎቹ ጋር በቀጣይ ስለሚከናወኑ ተግባራት ውይይት እንደሚደረግ ተናግረዋል። ክልሎቹ በሚደረግላቸው የግብዓት እርዳታ ምዝገባውን አጠናክረው እንደሚቀጥሉም አሳስበዋል። ክልሎቹ የደረሰባቸውን የጉዳት መጠን ሪፖርት እንዳቀረቡና መልሶ ለመቋቋም የሚያስፈልጋቸውን ግብዓቶች በጋራ እንደለዩም ተጠቅሷል። ትናንት በተጀመረው የኢትዮጵያና ታንዛኒያ የሚኒስትሮች ኮሚሽን ስብሰባ ስድስት የመግባቢያ ስምምነቶች መፈራረማቸው ተገለጸ። ስምምነቶቹ በንግድ፣ ኢንዱስትሪ፣ አቪዬሽን፣ ቱሪዝም፣ ስልጠና፣ የቁም እንስሳትና ፍልሰትን የተመለከቱ መሆናቸው ተገልጿል። በስብሰባው የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እንደ አፍሪካ ነጻ የንግድ ቀጠና የመሰሉ ቀጠናዊና የሁለትዮሽ ጉዳዮች ላይ ሀገራቱ የጋራ ጥቅምን ለማስከበር መተባበር እንዳለባቸው አጽንኦት መስጠታቸውን የሚመሩት ተቋም ትናንት ያወጣው መግለጫ ያሳያል። ስምምነቶቹን የተፈራረሙት ዶክተር ጌዲዮንና የታንዛኒያ አቻቸው ማህሙድ ታቢት ኮምቦ የሚመለከታቸው ዘርፍ ኃላፊዎች ስምምነቶቹን በፍጥነት እንዲተገብሩና እንዲያጠናቅቁ አሳስበዋል። ከብድርና ቁጠባ ተቋም ወደ ባንክነት የተሸጋገረው ሲንቄ ባንክ የኢንቨስትመንት ባንክ ለማቋቋም የሚያስችለውን የማማከር ውል ከዴሎይት ጋር ተፈራረመ። ስምምነቱን የሲንቄ ባንክ ፕሬዝዳንት ንዋይ መገርሳና የዴሎይት የኮርፖሬት የፋይናንስና ኢኮኖሚ አማካሪ የምስራቅ አፍሪካ ኃላፊ ቴድሮስ ሲሳይ ትላንት በሂልተን ሆቴል እንደተፈራረሙት ባንኩ በፌስቡክ ገጹ አስታውቋል። የኢትዮጵያ ካፒታል ገበያ ባለስልጣን በካፒታል ገበያ ውስጥ የሚሳተፉ የኢንቨስትመንት ባንኮች እስከ 100 ሚሊዮን ብር የደረሰ የተጣራ ካፒታል ማሟላት እንደሚጠበቅባቸው የሚደነግግ መመሪያ ከዚህ ቀደም ማውጣቱ ይታወሳል። ሲንቄ ባንክ በ2016 የሂሳብ ዓመት 520.3 ሚሊዮን ብር የተጣራ ትርፍ ማግኘቱ ይታወሳል። ከባንኩ ጋር ስምምነት የፈጸመው ዴሎይት በኢትዮጵያ የመጀመሪያውን የሰነደ መዋለ ንዋይ አማካሪነት ፈቃድ ያገኘና ከ150 በላይ በሚሆኑ አገሮች በኦዲትና የማማከር ስራ ላይ የተሰማራ ኩባንያ ነው። እናት ባንክ በ2016 በጀት ዓመት 555.2 ሚሊዮን ብር የተጣራ ትርፍ አገኘ። የ2016 የሂሳብ ዓመት ሪፖርቱን ባለፈው ሳምንት በሚሊኒየም አዳራሽ ያካሄደው ባንኩ ያገኘው ትርፍ ከቀዳሚ ዓመት ጋር ሲነጻጸር የ2.1% ብልጫ አለው። 23,579 ባለ አክሲዮኖች ያሉት እናት ባንክ የባለድርሻዎች የትርፍ ክፍፍል አንድ አክሲዮን 201 ብር እንደሆነ በሪፖርቱ አሳውቋል። በሂሳብ ዓመቱ 51 አዳዲስ ቅርንጫፎችን በመክፈት የቅርንጫፉን ብዛት ወደ 201 ማድረሱንም ከሪፖርቱ መረዳት ተችሏል። ከ13 ዓመት በፊት የተመሰረተው ባንኩ ባለፈው ዓመት 2.96 ቢሊዮን ብር ተቀማጭ ገንዘብ የሰበሰበ ሲሆን ይህም ከቀዳሚው ዓመት በ18.4% እድገት አለው። አጠቃላይ የተቀማጭ ገንዘቡም 21.01 ቢሊዮን ብር ደርሷል። በ2016 ሂሳብ ዓመት የሰጠው ብድርም በ14.13% ጭማሪ በማሳየት አጠቃላይ የብድር ክምችቱ ወደ 17.07 ቢሊዮን ብር ከፍ ብሏል። አጠቃላይ ሀብቱም በ4.4 ቢሊዮን ብር ጨምሮ 27.2 ቢሊዮን ብር መድረሱን ሪፖርቱ ያሳያል። አሁን የተከፈለ ካፒታሉ 3 ቢሊዮን ብር መድረሱም ተገልጿል።